በመጽሐፍ ቅዱስ ውስጥ ሰማይና ምድር የሚሉ ሐሳቦች ስለ እግዚአብሔር ስፍራና ስለ እኛ ስፍራ የሚናገርባቸው መንገዶች ናቸው።
የእኛን ስፍራ ወይም ቦታ ተገቢ በሆነ ሁኔታ እገነዘባለሁ። የምንኖረው እዚህ ነው። ዛፎች፣ ወንዞች፣ ተራሮች አሉ። ስለ እግዚአብሔር ስፍራ ያለኝ ግንዛቤ ግን ደብዛዛ ነው።
በመጽሐፍ ቅዱስ ውስጥ የእግዚአብሔርን ስፍራ እንድንረዳ ሊረዱን የሚችሉ ምስሎች አሉ። ለመረዳት ግን በጣም አስቸጋሪ ናቸው።
ታዲያ እነዚህ ሁለት የተለያዩ የስፍራ አይነቶች ናቸው።
ልክ ነው። በባህሪያቸው የተለያዩ ናቸው። ትኩረት የሚስበው ጉዳይ ግን እነዚህ ሁለት ስፍራዎች በመጽሐፍ ቅዱስ ውስጥ ሁልጊዜ የተለያዩ ሆነው አለመቅረባቸው ነው። ሰማይና ምድርን በአንድ ስፍራ ላይ ሊደራረቡ ወይም ሊገናኙ የሚችሉ የተለያዩ ገጽታዎች አድርገህ አስባቸው።
ከሞት በኋላ ወደ መንግሥተ ሰማያት ስለመግባት ብዙ እናወራለን። ነገር ግን ተነካኪ ስለሆነው የሰማይና ምድር እሳቤ ብዙ አናወራም።
እንግዳ ነገር ነው አይደል? ምክንያቱም የሰማይና የምድር አንድነት መጽሐፍ ቅዱስ የሚተርከው መሠረታዊ ትርክቱ ስለሆነ በአንድ ወቅት እንዴት የተጣመሩ እንደነበሩ ከዚያም እንደተለያዩና እግዚአብሔር በድጋሚ እንዴት ወደ አንድነት እያመጣቸው እንደሆነ መጽሐፍ ቅዱስ ይተርካል።
እስኪ በመጀመሪያ ሰማይና ምድር ሙሉ በሙሉ ወደ ተነካኩበት ታሪክ እንመለስ።
መጽሐፍ ቅዱስ ስለ ኤደን ገነት የሚናገረው ስለዚህ ነው። እግዚአብሔርና ሰዎች ፍጹም በሆነ ሁኔታ አብረው የሚኖሩበት ስፍራ ነው። በዚያ መለያየት የለም። በዚያ ሰዎች ከእግዚአብሔር ጋር ውብ የሆነ ዓለምን ለመገንባት በጋራ ይሰራሉ።
ነገር ግን ሰዎች እንደመሆናችን መጠን ነገሮችን በተለየ መንገድ ማድረግ ፈለግን። እግዚአብሔርን አስወጥተን ከእርሱ ውጪ የሆነ ዓለምን መፍጠር ፈለግን።
ከዚህ የተነሳ አሁን ሁለት ስፍራዎች አሉ። መጽሐፍ ቅዱስ በእነዚህ ሁለት ስፍራዎች መካከል ግልጽ የሆነ ልዩነትን ለማስቀመጥ የተለያዩ ቃላትንና ሐረጎችን ይጠቀማል።
እነዚህ ስፍራዎች ሊነካኩ እንደሚችሉ ተናግረሃል። እስቲ ይህ እንዴት ሊሆን እንደሚችል አብራራው።
ልክ ነው። እዚህ ጋር ነው ስለ ቤተ መቅደስ መነጋገር መጀመር ያለብን። ምክንያቱም በመጽሐፍ ቅዱስ ውስጥ የእግዚአብሔርን መገኘት የምትለማመደው ወደ ቤተ መቅደስ በመሄድ ነው። ሰማይና ምድር የሚነካኩበት ስፍራ እዚያ ስለሆነ።
በመጽሐፍ ቅዱስ የተገለጹ ሁለት አይነት ቤተ መቅደሶች አሉ። የመጀመሪያው በሙሴ የተገነባው የመገናኛው ድንኳን ነው። ሌላኛው ደግሞ በሰለሞን የተገነባው ግዙፉ ሕንፃ ነው።
እነዚህ ቤተ መቅደሶች በፍራፍሬ ዛፎች፣ በአበቦችና በመላእክት ምስሎች እንዲሁም በወርቅና በተለያዩ ጌጣጌጦች የተዋቡ ነበሩ። ወደ አትክልቱ ስፍራ የተመለስክ ሆኖ እንዲሰማህ ለማድረግ ታስበው የተነደፉ ናቸው። በቤተ መቅደሱ መሃል ቅድስተ ቅዱሳን የሚባል ቦታ ነበር። ይህ የእግዚአብሔር የመገኛው ዋነኛ ስፍራ ነው።
አሁን እንደገና ተመልሰን ከእግዚአብሔር ጋር መሆን እንችላለን።
ቆይ ቆይ ቆይ፣ አትቸኩል። ምክንያቱም ቤተ መቅደሱ ራሱ የራሱ ችግር አለበት። የእግዚአብሔር ስፍራ የእርሱ መገኘት፣ በጎነት፣ ፍትሕና ውበት የሞላበት ነው። የሰዎች ስፍራ ደግሞ ኃጢአት፣ ኢፍትሐዊነትና ውጥንቅጥ የሞላበት ነው።
ታዲያ እነዚህ ስፍራዎች የተለያዩና የሚጋጩ ከሆኑ እንዴት ሊነካኩ ወይም ሊደራረቡ ይችላሉ?
ይህ ችግር በእንስሳት መስዋዕትነት በኩል መፍትሄ አግኝቷል።
ትንሽ ግር የሚያሰኝ ነገር ነው። የእንስሳትን መስዋዕት ከዚህ ጋር የሚያገናኘው ምንድን ነው?
ሐሳቡ ምን መሰለህ? እንስሳው በአንተ ምትክ መስዋዕት ሆኖ ሲሞት ኃጢአትህን ይወስደዋል። ይህ ንጹሕ የሆነን ስፍራ ይፈጥራል። ወደ ቤተ መቅደሱን በመግባት በእግዚአብሔር መገኘት ውስጥ መሆንን ያስችላል።
እሺ፣ እኔ እስራኤላዊ ከሆንኩ እና የምኖረው ኢየሩሳሌም ከሆነ በእግዚአብሔር ሕልውና ፊት መሆን እችላለሁ ማለት ነው። የመላው ሰማይና ምድር አንድነት የመጽሐፍ ቅዱስ መሠረታዊ ትርክት ነው ያልከውስ?
በትክክል። አሁን በአዲስ ኪዳን ወደሚገኘው ኢየሱስ ታሪክ መሄድ አለብን። በዮሐንስ ወንጌል እግዚአብሔር በኢየሱስ በኩል ሰው ሆኖ በመካከላችን አደረ የሚለውን ቃል እናነባለን። ይህ አደረ የሚለው ቃል ምንድን ነው? ድንኳኑን በመካከላችን ተከለ ማለት ነው። ዮሐንስ በዚህ ክፍል እያስተላለፈ ያለው መልእክት ኢየሱስ ቤተ መቅደስ መሆኑን ነው። አሁን እሱ ሰማይና ምድር የሚገናኙበት ስፍራ ነው።
ከኢየሱስ የሚያስገርሙ ነገሮች መካከል በዚህ አስተማማኝና ንጹሕ በሆነ ስፍራ አለመቆየቱ ነው። ይልቁንም ከቦታ ቦታ የተዘዋወረ ከኃጢአተኞች ጋር ጊዜ ያሳልፍ ነበር። ሰዎችን ከበሽታዎቻቸው እየፈወሰ ኃጢአቶቻቸውን ይቅር ይል ነበር።
አዎ፣ ሰዎች በእግዚአብሔር ሕልውና ፊት ሊሆኑ የሚችሉባቸውን ሰማያዊ ስፍራዎችን እየፈጠረ ነበር። ነገር ግን ይህን ያደርግ የነበረው የኃጢአትና የሞት እስረኛ በሆነው ዓለም ውስጥ ሆኖ ነው።
እና መንግሥተ ሰማያት ቀርባለች እያለ ለሁሉም ያውጅ ነበር።
እንዲያውም ለተከታዮቹ የእግዚአብሔር መንግሥት እንድትመጣ ፈቃዱም በሰማይ እንደሆነች እንዲሁ በምድር እንድትሆን ዘወትር እንዲጸልዩ ነግሯቸዋል።
ነገር ግን ብዙዎች ኢየሱስን እንደ ስጋት ተመልክተው ገደሉት። ይህ መንግሥተ ሰማይን ከምድር ጋር መልሶ አንድ የማድረግ ዕቅድን የሚያጨናግፍ ይመስላል።
ነገር ግን መጥምቁ ዮሐንስ ኢየሱስን በተመለከተ ጊዜ ያለውን ማስታወስ ይኖርብናል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ።
ስለዚህ ኢየሱስ ቤተ መቅደስ መሆኑ ብቻ አልተነገረም፣ የቤተ መቅደሱ መሥዋዕት እንደሚሆንም ተናግሯል።
በትክክል። መስቀሉ ኢየሱስ ኃጢአትን ያስወገደበትና እንደ እንስሳቱ መሥዋዕት ያልተገደበ ንጹሕ ስፍራን የፈጠረበት ነው። የኢየሱስ መሥዋዕትነት የበለጠ እየሰፋ የሚሄድና ሰማይና ምድርን የበለጠ የሚያቀራርብ ነው።
ይህ ሁሉ በጣም ጥሩ ነው። ነገር ግን በአእምሮዬ ውስጥ አንድ ትልቅ ጥያቄ አለ። ስሞት ምንድን ነው የሚፈጠረው? ከኢየሱስ ጋር ለመሆን ወደ እግዚአብሔር ስፍራ አድርጋለሁ?
በጥቂት የአዲስ ኪዳን ምንባባት ውስጥ ክርስቲያኖች ከሞቱ በኋላ ከኢየሱስ ጋር እንደሚሆኑ እናነባለን። የመጽሐፍ ቅዱስ ታሪክ ትኩረት ግን ይህ አይደለም።
ትኩረቱ ሰማይና ምድር በኢየሱስ በኩል እንዴት እንደሚገናኙ ማሳየትና እርሱ ዳግም ተመልሶ ሲመጣ እንዴት በሙላት አንድ እንደሚሆኑ ማመልከት ነው። በራእይ መጽሐፍ ውስጥ ውብ የሆነውን የኤደን ገነት ምስል እናገኛለን። የኤደን ገነት በከተማ ተመስላ የኃጢአትና የሞት ዘመንን ለማብቃት ትመጣለች። ይህም የሚሆነው የሰው ልጆችን ታሪክ በአዲስ ፍጥረት በመዋጀት ነው። የእግዚአብሔር ስፍራና የሰው ስፍራ ለአንዴና ለመጨረሻ ጊዜ ሙሉ በሙሉ ይገጥማሉ።